በአማራ ክልል በርካታ የታጠቁ ቡድኖች አባላትና አመራሮች በመንግስት የቀረበላቸውን የሰላም አማራጭ ተቀብለው ሰላማዊ ሕይወትን እየመሩ መሆኑን የጸጥታ የደህንነት የጋራ ግብረ ኃይል አስታውቋል። የጸጥታ ደህንነት የጋራ ግብረ ኃይል እንዳስታወቀው በኦሮሚያና በአማራ ክልል በአንዳንድ አካባቢዎች የሚታዩ የጸጥታ ችግር በንግግርና በውይይት በመፍታት ዘላቂ ሰላምን ለማስፈን መንግስት በታጠቁ ቡድኖች አባላትና አመራሮች በተደጋጋሚ የሰላም አማራጮች ሲቀርቡ ቆይተዋል። ይሁንና በክልሎች ሆነ ፌዴራል መንግስት እያቀረበ ያለውን የሰላም አማራጭ እንዳይሳካና ወደ መሬት እንዳይወርድ በተለይም ደግሞ ውጪ ሆነው በትግሉ ስም ጥቅም የሚያግበሰብሱ አንዳንድ ጽንፈኛ የዲያስፖራ አባላት ሰብስበው በሚልኩት ረብጣ ዶላር እንዲሁም ንጹሐንን አግተው በጭካኔ ገድለው በሚጠይቁትና በሚዘርፉት ገንዘብ ጥቅም የሰከሩ አንዳንድ የታጣቂ ቡድን አባላትና አመራሮች የሰላሙን አማራጭ ሲገፉ መቆየታቸውን አመላክቷል። መግለጫው አያይዞም ከጥቅምና ከጎጠኝነት ከገንዘብ ክፍፍል ጋር በተያያዘ በአብዛኛው በታጣቂ ቡድን አባላትና ቡድን አመራሮች መካከል በሚፈጠሩ አተካራና የእርስ በእርስ የመጠፋፋት የትግል ዓላማ ከመስመር ወጥቷል በሚል በራሳቸው በቡድኑ አባላትና አመራሮች ጭምር እየታየና እየተገለጸ መምጣቱ ክልሎችን ለግጭትና ለትርምስ እየዳረገ መሆኑን ጠቁሟል። ይህንንም ተከትሎ ለመንግስት እጃቸውን በመስጠት ወደ ሰላም ሕይወት እየተቀላቀሉ ያሉ የታጣቂ ቡድን አባላትና አመራሮች ቁጥራቸው ከጊዜ ወደ ጊዜ እየጨመረ መምጣቱን ገልጿል። በአማራ ክልል የአማራ ፋኖ ሸዋ እዝ አዛዥ ኮሎኔል አሰግድ መኮንንም ለመንግስት ጸጥታ ኃይል እጅ መስጠቱን የጸጥታ የደህንነት የጋራ ግብረ ኃይል አስታውቋል።
ዋና ሙያዬ ደራሲና ጋዜጠኛ ነኝ። እንግዲህ አጋጣሚ ነው ወደ እዚህኛው ትግል ያስገባኝ። ያው የፋኖ መሪ ነኝ። ሸዋዝ ጠዋት ወደ 2 ሰዓት አካባቢ ነው እጅ የሰጠሁት። ከዛ እንግዲህ እስካሁን ባለው ሁኔታ ወደ ኮምቦልቻ ነበረ። ከኮምቦልቻም በጣም እኔ እንዳንድ ጓደኛ እንጂ በዚሁ ከዘለቀ ሀገራችን ተቀይራለች ለማለት እችላለሁ። ወደ አውሮፕላንም ስንሄድ በጣም በጥሩ ሁኔታ ነበረ። ያው ቁጭ ብለን እያወራን ጎን ለጎን እዚህ እስከመጣንበት አዲስ አበባ እስከገባሁበት ድረስ ከብዙ ጊዜ በኋላ አዲስ አበባ መግባቴ ነው። እዚህም ከገባሁ በኋላ እንግዲህ ቆንጆ ክፍል ነው የተሰጠኝ። ሻይ ቀርቧል፣ ምግብ ቀርቧል።
ግለሰቡ እጁን የሰጠው በጽንፈኛ ኃይል አመራርና ታጣቂ ቡድኖች አባላት አማካኝነት በአማራ ክልል ሕዝብ ላይ የሚፈጸሙ አሰቃቂ ግድያዎች፣ እገታዎች፣ አስገድዶ መድፈሮች፣ ለሕዝብ ጠቀሜታ የሚውሉ መሰረተ ልማቶች ውድመት፣ አፈናና ሌሎች ኢሰብአዊ ድርጊቶች እየተበራከቱ በመምጣታቸው እንደሆነ በሰጠው ቃል ማረጋገጡን መግለጫው ጠቁሟል።
ሁለት ጎራ ተከፍሏል። በነገራችን ላይ ፋኖ በአሁኑ ሰዓት ህዝባዊ ፋኖ እና ግንባሩ የሚያንቀሳቅሰው ኃይል አለ። ይህ ግንባሩ የሚያንቀሳቅሰው ኃይል በራሱ በቀጥታ እኔ ላይ ማለት ማጀቴ ላይ ወረራ አካሄደ። ወረራ ሲያካሄድ ያው እርስ በርስ ህዝብ መገዳደል ስለሌለበት በእኔ በኩል ያሉ ልጆች ተኩስ እንዳይተኩሱ አደረገው። ከተማዋን ለቀን ወጣን። በፋኖ ስም የተቋቋመ ኃይል ፋኖን የሚወጋ ከሆነ ጥሩ ነገር የለም። ምክንያቱም የፋኖን ጭንብል አጥልቀዋል፣ ግን ማህበረሰቡ ላይ ጉዳት እያደረሱ ናቸው። እኔ ጥይት አማራ ልጆች ላይ ወይም ደግሞ ለነጻነት በወጡ ልጆች ላይ ጥይት አልተኩስም ብዬ ነው የተውኩት። እነሱ ግን ጥይት ተኩሰዋል፣ ሰው ገድለዋል፣ ንብረት ዘርፈዋል፣ still ብዙ ነገር አድርገዋል። ስለዚህ ዓላማውን ስተዋል ማለት ነው። በፋኖ ስም እየተደራጁ ግን ፋኖ ያልሆኑ አካላት አሉ። እንደ ንግድ ወይም እንደ ስራ እድል የቆጠሩት የተለያየ ቦታ መኪና እያቆሙ የሚዘርፉ ምን የሚሉ የተለያዩ ነገሮች አሉ። እነዛ ነገሮች አቅጣጫው እንዲስት አድርጎታል።
የጸጥታና የደህንነት የጋራ ግብረ ኃይል አክሎም ኮሎኔል አሰግድ መኮንን እጁን የሰጠው ከቅርብ አጃቢው ገበየ ወንድማገኝ ከተባለ የቡድኑ አባላት ጋር መሆኑን ጠቁሟል። ወደ ሰላማዊ ሕይወት ለመቀላቀላቸው ትግሉ በአማራ ክልል ሕዝብ ስም ቢካሄድም የጠራ ጥያቄ የሌለውና ክልሉን ለምስቅልቅልና ለልማት እጦት እየዳረገ ያለ እንደሆነ በሀገር ውስጥም በውጭ ሀገርም ባሉ የተለያዩ ኃይሎች ፍላጎት ማስፈጸሚያ በመጠለፉ ምክንያት እንደሆነ መግለጻቸውን መግለጫው ጠቁሟል።
ትግሉ ጉትቻ የበዛበት ነው። Interest የራሳቸውን interest ለማሟላት የአማራውን ደም still የኢትዮጵያን ማለት ይቻላል ኢትዮጵያ ላይ ያለውን ብጥብጥ እንደ ስትራቴጂ የሚጠቀሙ ብዙ አሉ። የውጭውም ከውጭውም ጭምር ማለት ነው። በጣም ብዙ ነገሮችን እንታዘባለን። ማለት ለምሳሌ አሁን ለ60 ለ70 ዓመት ከዛም ላይ ያልተሳካላቸው ሰዎች ይህን እንደ advantage እየተጠቀሙበት ነው ያሉት። ማለት በደም ላይ ንግድ ማለት ነው። ይሄ መቆም አለበት። በቃ በነገራችን ላይ እንደ ገንዘብም እንደ NGO ም የተጠቀሙበት አካላት አሉ። ውጭ ሀገርም ቁጭ ብለው እየሰበሰቡ እንደ NGO ም የሚጠቀሙበት አካላት ይኖራሉ። ልዩነቶች በዚህኛው በእስክንድር ቡድንና አሁን በፋኖ መካከል ባለው ቡድን ላይ አስታራቂ ሀሳብ አይኖርም። የተለያየ interest ነው፣ የተለያየ ፍላጎት ነው ያለው። መጨረሻም ላይ ቢሆን ተጨራርሰን አናልቅም። መጨረሻም ላይ እኮ እንገናኛለን። ብዙ ኪሳራ ተከፍሎ አንድ ህዝቦች ነን። የትም እጣ ፈንታ አስተሳስሮናል። የትም አንሄድም። መሪም ደግሞ ያስፈልገናል። ይሄ ያለ ነገር ነው። ሂደቶች ይቀየራሉ። በተለያየ መንገድ ይቀየራል። የማይቀየር ነገር የለም። ስለዚህ ነገሮችን በሰከነ መንገድ ማየት ያስፈልጋል። ከትልቅ መጥፎ ትንሽ መጥፎ ይሻላል። ወደ ባሰ መጥፎ እንዳንገባ ነገሮች መስተካከል አለባቸው ነው የምለው እኔ። የኔ ምክር ይሄ ነው።
የጽንፈኛው ኃይል በሚመሩት በእስክንድር ነጋና በዘመነ ካሴ መካከል የተፈጠረው ሽኩቻ ሕዝብን የከፋ ዋጋ ከማስከፈል የዘለለ ወደ አንድ የሚመጣበት እድል ሊኖር እንደማይችል መረዳቱንም ኮሎኔል አሰግድ ገልጿል። በአማራ ክልል በተቀሰቀሰው ግጭት የክልሉ ሕዝብ ለከፋ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ምስቅልቅሎች መዳረጉን ተናግሯል። ኮሎኔል አሰግድ ችግሮችን በሰላማዊ መንገድ ሊፈቱ ይገባል የሚል አቋም እንዳለው ገልጿል። ተሳስተው ተደናግረው ቡድኑን የተቀላቀሉ የጽንፈኛ ቡድን አባላትና አመራሮች መንግስት ያቀረበውን የሰላም አማራጭ ተጠቅመው እጃቸውን እንዲሰጡ አሳስቧል። የጸጥታ ደህንነት የጋራ ግብረ ኃይል የሰላም አማራጭን በመግፋት አሁንም በትጥቅ ትግል በሚገፉ ኃይሎች ላይ እየተወሰደ ያለው እርምጃ ተጠናክሮ የሚቀጥል መሆኑን አስታውቋል። የሰላም አማራጭን ተቀብለው ለሚመጡ የታጠቁ ቡድን አመራሮችና አባላት ግብረ ኃይሎች የሚደረገው ድጋፍና ትብብር አጠናክሮ እንደሚቀጥልም አረጋግጧል።